ለመሆኑ ግን እየተጣላ ነው በምንድን ነበር?
እውነትህን እኮ ነው። እኔ ራሱ አላስታውሰውም። በምንድን ነበር የተጣላ ነው?
አዎ በእናትህ፣ እኔ የምልህ በእናትህ ከወንድሜ ጋር ከተጣላው እኮ ያው አሁን መስከረም መጣ አይደል? አሁን አዲስ ዓመት። አዎ ድፍን አንድ ዓመት ሊሞላኝ ነው በእናትህ። አዎ አሁን እኮ በቃ ደውዬ ይቅርታ ልጠይቀው ፈልጌ ነበር ግን አዎ በእናትህ ደግሞ ይቅርታ ደውሎ ይቅርታ ልጅ ምናምን ብሎ ደግሞ እንዳይንጠባረርብኝ ፈራሁ። ቅድም እኮ ልደውልለት ብዬ ልክ ስልኩን አወጣውና ልክ ልደውልለት ስል በእናትህ አልቻልኩም። የሆነ አትደውልለት አትደውልለት የሚል መንፈስ ደግሞ መጣብኝ። ታውቀኛለህ ደግሞ የሆነ ኩራት ምናምን እንደዚህ ተለማመጠ የሚለኝ ከሆነ በጣም ነው እኔ እንጃ። አዎ አዎ በእናትህ አሁን ምን ላድርግ? ምን ትመክረኛለህ? ይኸው ድፍን አንድ ዓመት ሞላን እኮ በእናትህ። እስቲ ቆይ እስቲ ቆይ ይቅርታ፣ በር ተንኳኳና መልሼ እደውልልሃለሁ። እሺ እሺ እሺ፣ ቻው ቻው፣ እሺ ቻው። ይግቡ ይግቡ። ተረጋጋ። ቆይ ተረጋጋ። እኮ ቆይ ተረጋጋ። ቁጭ በል ቁጭ በል መጀመሪያ።
ወንድሜ ይቅር በለኝ። አውቃለሁ ያው አጥፍቻለሁ፣ ግን ያው ለይቅርታ ረፍዶ አያውቅም ብዬ ነው የመጣሁት። ይቅር በለኝ።
እውነት ነው ወንድሜ፣ አንተ በጣም ትክክል ነህ። ለይቅርታ ምንጊዜም ቢሆን ረፍዶ አያውቅም። ይገርማል። ጥፋተኛው እኔ ሁኜ ሳለ አንተ መጥተህ እንደገና ይቅርታ ጠየቅከኝ።
አይ አንተ አይደለም ይቅርታ መጠየቅ የነበረብህ፣ እኔ ነኝ ጥፋተኛው። ስለዚህ እኔ ነኝ ይቅርታ መጠየቅ ያለብኝ። አንተማ ምን በወጣ።
ቆይ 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 ቆይ፣ ይህንን ጉዳችንማ ቡና እየጠጣን ነው የምናወራው። ይገርማል ብቻ። Hello አደይ፣ አደይ እንኳን አደረሰሽ። አሜን አሜን፣ እንኳን አብሮ አደረሰን። አሜን አሜን አሜን። ከባድ እንግዳ መጥቶብኛልና ያው የተለመደውን ሁለት የጀበና ቡና አዎ ቆንጆ አድርገሽ ታዲያ እጣኑና የጤና አዳሙ እንዳይረሳ። እሺ እሺ፣ ቶሎ እሺ። ይገርማል። እኔ እንዴት ይቅርታ ልጠይቀው እያልኩ ሰዎችን ሳማክር አንተ ቢሮዬ ድረስ ይቅርታን ይዘህ መጣህልኝ።
ይቅር ለመባባል ወሳኙ ራስን ማሳመን ነው፣ ከራስ ጋር መምከር ነው። ሰዎችማ የይቅርታን መንገድ ያረዝሙብሃል። ስለዚህ ራሴን ከራሴ ጋር ተመካክሬ መጣሁ።
ይቅር ብያለሁ ወንድሜ፣ ግን አንተም እባክህ ይቅር በለኝ።
እኔም ከልቤ ይቅር ብያለሁ ወንድሜ። አንተ ሸምግሌ የለም እንዴ? እሬ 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 አየሽ፣ የኔ ግብዣ ሲቀርብ ጭር ያለ ዶሮ ነው የመሰልከው። ይገርማል።
ማን ነው የሸመገለው? እኔ ወይስ አንተ? ለመሆኑ ይህን መላጣን አይተዋል? ያንተ ግብዣ ጋብዘሽ ሙተሽ እንደው ታስታውሳለህ? ግን ና ልጋብዝህ ብለህ ወስደህ እኮ ቅቅልሽን ጥብስሽን ምናምን ከበላሽ በኋላ እኔን አልነበር እንዴ የምታስከፊኝ? እየተዋወቅን ታይተ በል ዝም በል ዝም በል።
ተው ተው፣ እንዲህማ አትበል። ውለታዬማ እንዳትረሳ። ዛሬ እኔ ድል በቃ እንዲህ ብዬ አለ የሚባል ምግብ ቤት እጋብዛለሁ። አንተ ብቻ ለመብላት ዝግጁ።
እንዴ አንተ ግን የሆነ እረስቸው በእናትህ። ለመሆኑ ግን እየተጣላ ነው በምንድን ነበር? እኔ እኮ ባሰላስል ባወጣ ቦርድ የተጣላንበትን ጉዳይ በጭራሽ።
ላይ እንዲሁ ሊመጣልኝ አልቻለም።
እውነትህን እኮ ነው። እኔ ራሱ አላስታውሰውም። ለምንድን ነበር የተጣላነው? ኧረ እኔ አላስታውሰውም። እባክህ ተወው፣ በቃ የራሱ ጉዳይ። ታርቀን የለ እንዴ? በቃ ተወው፣ አላስታውስም።
እውነት ምንም አታስታውስም? በቃ እስከ ዛሬ ድረስ በማናስታውሰው ጉዳይ ነው ለአንድ ዓመት ያክል ተኮራርፈን የቆየ ነው። በቃ ያን የመሰለ ወንድማማችነታችን በማናስታውሰው ጉዳይ፣ ኧረ ጉድ ነው። እኔ እኮ እንደው አንተ እንኳ ቁም ነገረኛ ትመስለኝ ነበር። ለካ ከኔ ባስክ ጅል ነህ። አንተም የተጣላንበትን አታስታውስም። ውይ ሁለት ጅል።
አሃ፣ አንተ ዛሬም የአርሰናል ደጋፊ ነህ። አሁን ነው የመጣልኝ። በአርሰናልና በማንቸስተር ዩናይትድ ጨዋታ ቀን ታስታውሳለህ? በሱ ነው ተከራክሬ የተኮራረፈ። አሁን ዘጋኸኝ እኮ። ወይኔ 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 ወይኔ፣ ድጋፍ ጠላው። አሁንም የአርሰናል ደጋፊ ነህ።
አያያያያያያያ፣ አመጣሻት አመጣሻት። አሁን አይ አርሰናል፣ አይ አርሰናል፣ ያኔ ታስታውሳለህ እንዴት ፊን ፊን እንዳልክ? ወይ ጉድ ወይ ጉድ። በእርግጥ በቃ እኔም ትቼዋለሁ። ይህ ኳስ ጨዋታ ማየት ከዛ በኋላ እንደው እርግፍ አድርጌ ነው የተውኩት። በቃ አሁንማ ትልልቅ ሰዎች ሆነናል። መቼስ ከዚህ በኋላ መቼም እንደዚህ አይነት ጉዳይ ውስጥ እንደማንገባ ተስፋ አደርጋለሁ። ይገርማል። በሚመለከተን ጉዳይ ላይ እንዲያው ተከራክረን ብንጣላ እኮ ጥሩ ነበር። እንደው በማይመለከተን እኔ በፈረንጅ እርግጫ፣ በእርግጥ ኳስ መደገፍ መጫወት መልካም ነበር፣ ግን ያን ያክል ነገር መሄድ አልነበረብንም። በእውነቱ በጣም አሁን ሳስበው በጣም በጣም ውይ አንተ ያን ያክል ልጆች ነበርን እንዴ?
ወዳጄ፣ መከራከራችን፣ መጣላታችን፣ በቃ በሀሳብ መጋጨታችን እኮ ይሄ ሰውኛ ባህሪ ነው። ግን የተጣላንበት፣ የተከራከርንበት፣ እኔና አንተ ያልተግባባንበት፣ እስከዛሬ ድረስ የተኮራረፍንበት ሀሳብ ለሰዎች የሚጠቅም ነገር ላይ ቢሆን እኮ መልካም ነበር። ግን ለማንም የሚጠቅም አይደለም። እኔም አንተም አጣላን። ይኸው አንድ ዓመት ያሳዝናል።
ስለመጣ በጣም እጅግ በጣም ደስ ብሎኛል። የልቤ ሰው እንደሆንክ ድሮም ማቅ ነበር። ለማንኛውም መልካም አዲስ ዓመት ይሁንልህ።
ለአንተ መልካም አዲስ ዓመት። ያው ዋናው አዲስ ዓመት የሰላም ሲሆን ነው። የጤና የደስታም የምንም ብትለው ሰላም ከሌለ ወዳጄ ምንም ዋጋ የለህም። የሰው ልጅ መሰረታዊ እጅግ መሰረታዊ እጅግ መሰረታዊ እጅግ መሰረታዊ ፍላጎቱ ሰላም ነው። ሰላም ካለ ጤነኛ ባትሆን እኮ ይሄ ምስኪን ሕዝብ አዋጥተህ አሳክመኝ ብትለው ያሳክምሃል። ሆድህ ባይበላ ቢርብህ ይሄ ምስኪን ሕዝብ አብላኝ ብትለው ያበላሃል። ሰላም ከሌለ ግን ምንም ነገር የለም ወዳጄ። ለአንተም የሰላም አዲስ ዓመት ይሁንልህ።
አንተ ይሄ ተመስጦ ማውራቱ እዚህ character ውስጥ የምትገቢው ነገር አሁንም አልተወሽም። ኧረ ገራሚ ሰው እኮ ነህ። ለማንኛውም እቺ ባለቡናዋ ልጅም ቀረች መሰል። በቃ ና እንሂድ፣ ውጭ ልጋብዝ።
ኧረ እኔ በጭራሽ ዛሬ የምሬን ነው፣ በጭራሽ አልሰማህም። ዛሬ እኔ ነኝ ምጋብዝህ፣ አስቤበት ነው የመጣሁት። እኔ እጋብዝሃለሁ። ምንም አይነት መልስ አልፈልግም።
አንተን አምኖ ግብዣ ውይ በላ እኔ ነኝ የምጋብዝህ። እባክህ ና እንሂድ፣ ተነስ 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 እስኪ።
በቃ በቃ ና የራስህ ጉዳይ በቃ።
አይ።
ወርቅን አይባሰው ስንኮራረፍ።